ፋሽን የዘመን ቁንጅና ክፍል 1። ቁንጅና እንደየማህበረሰቡ ባህልና እሴት ሲያልፍም እንደ ዘመኑ የአስተሳሰብ ደረጃ ትርጉሙ ይለያያል። በአንድ ወቅት የቁንጅና ተምሳሌት የነበሩ ዘመን ሲለወጥ ትርጉማቸውም አብሮ ሲለወጥ ይስተዋላል። በየዘመናቱ በነበረው የስልጣኔ ደረጃ የቁንጅና አረዳድ ሁኔታ ሰዎች ውብ ሆኖ ለመታየት ብዙ ነገሮችን ያደርጉ ነበር። በቁንጅና ታሪክ ከማይረሱ ፋሽኖች አንዱ በጥንታዊ ግሪኮች ዘንድ የውበት ምልክት ተደርጎ ይወሰድ የነበረው የተጋጠመ ቅንድብ አንዱ ነበር። ቅንድቧ የተጋጠመላት ሴት ትልቅ የማስተዋል አቅም እንዳላት የቁንጅና ቁንጮ ተደርጋ ትታሰብም ነበር እና ፈላጊዎቿም ብዙ ነበሩ። ሴቶችም በቅንድቦቻቸው መካከል ያለውን ክፍተት በጥላሸትና በሌሎች ነገሮች ይሞሉትም ነበር። አልፎ አልፎም ከቅንድቦቻቸው ጋር የሚመሳሰል የፍየል ቆዳ ላይ ጸጉር ወስደው በቅንድቦቻቸው መሀል ያለውን ክፍተት ያጋጥሙም ነበር። የሴት ልጅ ውበቷ ግንባሯ ነው ብለው በሚያምኑ በመካከለኛው ዘመን ምዕራባውያን ዘንድ ደግሞ በተቃራኒው ቅንድብ የውበት አካል ተደርጎ አይታሰብም ነበር። ስለዚህም ግንባራቸው ጎልቶ እንዲታይ ሲሉ ቅንድባቸውን ሙልጭ አድርገው ያነሳሉ። ይበልጥ ቆንጅተው ለመታየት የሚሹ ሽቅርቅሮች ደግሞ ሽፋሽፍታቸውን ሳይቀር ብድግ ያደርጉታል። ከኢንዱስትሪ አብዮት በፊት ደግሞ በፈረንሳይ የሴቶች የገረጣ ቆዳ የውበት ጥግ ነበር። ያለ ልክ የገረጣ ቆዳቸው ደም ስራቸውን የሚያሳይ ከሆነ ደግሞ ቁንጅናዋ ምትሃታዊ የሆነ ነበር እና ሴቶች ደም ስሮቻቸውን በሰማያዊ ቀለም ሁላ ያቀልሙትም ነበር። በቀይ ቀለም ከንፈርን ማስዋብ፣ ዓይንን በኩል ማስጌጥና ሌሎችም ቁንጅናን የሚያጎሉ መኳኳያዎችን መጠቀም የሴተኛ አዳሪነት መለያ በነበረበት በንግስት ቪክቶሪያ ዘመን ደግሞ የቁንጅና ትርጉም የተለየ ነበር። በዚያ ዘመን የነበሩ የእንግሊዝ ሴቶችም ውሃ አጣጫቸውን ለማግኘት በራሳቸው መንገድ ቆንጆ ለመሆን ይጥራሉ። ከንፈራቸው ጽጌረዳ እንዲመስል ደግሞ ደጋግመው ይነክሱታል። ጉንጫቸው ቀላ ብሎ እንዲያጓጓም ደግሞ ረዘም ላለ ሰዓታት በቁንጥጫ ያደብኑታል። በአንድ ወቅት የጃፓን ሴቶች እውነተኛ ቁንጅና ከዳር እስከ ዳር የጠቆረ ጥርስ በነበረበት ጊዜም ጃፓናውያን ጥርስን ማጥቆር የሚችሉ የተለያዩ ውህዶችን እያዘጋጁ ይጨልጡ ነበር። ጥቁሩ ፈገግታዋ ለወንዱ ደግሞ ልቤ ወዶሃልና እንዴት ይሻላል የሚል ጨዋዊ መልእክት አለው። የደም ዝውውሩን እንዳቆመ እንደ አስከሬን የነጣ ፊት ሁሉ የውበት መለኪያ ሆኖ ያውቃል። በየዘመኑ የሚቀያየሩትን የቁንጅና መስፈርቶችን ለማሟላት ተፈጥሮን ወደ አንድ የፋሽን አቅጣጫ እንዲያዘነብል ብዙ ሰዎች የማይፈነቅሉት ድንጋይ የለም። አቅጣጫዋን ስታ በየዘመናቱ ካሉ የቁንጅና መስፈርት ጋር እንድትጣጣምም ጎብጣለች፣ ቀንታለች። ሰዎች በዘመናቸው የነበሩ የቁንጅና መለኪያዎች ተሳፍረው ሚዛን ለመድፋትም አደገኛ ኬሚካሎችን እስከ መጠጣት ደርሰዋል። ቆንጆ ሆኖ ለመታየት ከተፈጥሮ ጋር የሚደረገው ትግል አሁንም ድረስ እንደቀጠለ ነው። ደርባባነት የሴትነት ጥግ የሆነበት ዘመን ሲያበቃ ክብደት ለመቀነስ የውፍረት መቀነሻ ውህዶችን የሚያሳድዱና ስፖርት ቤቶችን የሚያጣብቡ በዝተዋል። በአቋራጭ መንገድ ተሸናግጠው መታየት የሚፈልጉና አቅሙ ያላቸው ቦርጫቸውን በኦፕራሲዮን ያስቀንሳሉ። ጉንጫቸው ከአጥንታቸው አልፎ እንዳይወጣ ስጋቸውን ያስቆርጣሉ። እድሜ ያጨማደደውን ግንባራቸውን ያስወጥራሉ። ከንፈራቸው ድባድቦ ሆኖ እይታን እንዲስብ በ cosmetics surgery ያደልቡታል።
በዓለም ላይ የአእምሮ disorders ወይም ደግሞ ባለፈው ብዙ ተነጋግረናል። ትንሽ ብዙም ባይባል ዝንፈቶች፣ የስብዕና ዝንፈቶችን በተመለከተ በ2019 ላይ የወጣ ነው። በጭንቀት፣ በአመጋገብ እና በልዩ ልዩ የአእምሮ ዝንፈት ወይም disorders ድባቴ ውስጥ በተጨማሪ ያሉ 30 አገራት በዋናነት እነማን ናቸው የሚል ወጥቷል። 30 ሀገሮች ተመዝግበዋል። ገርሞኛ አንዳንዶቹ ሀገሮች ይገኛሉ ብዬም አላስባቸው ናቸው። እነዚህ ሀገሮች እንግዲህ ከፍተኛ bipolar depression፣ bipolar የምንለው ያው በጣም ጥግ የያዘ፣ ከፍተኛ ጽንፍ የያዘ፣ በጣም መሳቅ ወይም በጣም ማልቀስ bipolar ነው የምንለው ሰውን። ጭንቀት አለ፣ ድባቴ አለ፣ የአመጋገብ ቀውስ አለ። አንደኛ ሆነ የተመዘገበችው ነው። ከኋላ ልጀምር። 30ኛው ሀገር ሊቢያ ነች። ሊቢያ 14.7% ህዝቧ በዚህ ስቃይ ውስጥ፣ በዚህ ቀውስ ውስጥ ነው ያለው። 29ኛ።
አዎ፣ ጋዳፊን ጉድ ካረጉ በኋላ ነው ያጋጠማቸው። ደርሼበታል።
ሳሚ እንግዲህ ፈልግ እንትኑን ምክንያቱንና ምን ልትል ነው ቀጥሎ የምጠቅሳትን ሀገር ላይ ምን እንደምትል እንግዲህ አይሃለሁ። ኖርዌይ 14.7% ህዝብ አሁን ባለነው
ግን እኮ ኖርዌይ በጣም ድባቴ ውስጥ ቢገቡ አይገርምም።
ከ6 ወር በላይ ጨለማ ያደላል
ጨለማ።
እና ራሱ የጽልመት ድግግሞሽን ማየት ራሱ ከባድ ነው።
ስለዚህ በደንብ ምክንያት አላቸው።
እሺ።
28ኛ ሃይቲ 14.8%።
የደሴቱ ሀገር። እሺ።
27ኛ ሱሪናም 14.8፣ 25ኛ ፓራጓይ ነች፣ 15.0% ህዝቦቿ በዚህ ችግር ውስጥ ይገኛሉ።
ላቲን አሜሪካ በጣም ዘና ያሉ ህዝቦች ይመስሉ ነበር።
23 ይመስላሉ። ኔዘርላንድ 23ኛ፣ 15.1% ህዝቧ በዚህ ችግር ውስጥ ነው ያለው። 22ኛው ፈረንሳይ፣ በተለይ በተደጋጋሚ የዓለም ዋንጫን ካጣች ወዲህ ይህ ችግር እየተባባሰ ነው። እንዴት ነው ስፖርት ሳሚ፣ ከስፖርት ከምትዘግበው አይሄድም የሚሄዱ ነገሮች።
አይ ያልከውም ያስኬድ ይሆናል የተወሰኑትም እዛ ውስጥ ጨምሯቸው ሊሆን።
15.1%። 21ኛ ቱኒዚያ ነች፣ አፍሪካ ውስጥ ገባች። 15.2% ህዝቧ በተለያየ የ disorder ውስጥ፣ ጭንቀት፣ ድባቴ፣ ቀውስ ውስጥ ነው ያለው። 20ኛዋ ጉያና ነች፣ 15.3%። 19ኛ ጎረቤት ሀገር ሱዳን 15.3% ህዝቧ በዚህ ቀውስ ውስጥ ነው ያለው፣ በ disorder ውስጥ ነው ያለው፣ በ mental disorder። 17ኛው ሲሪያ ነች፣ ሶሪያ። ይሄ አይገርምም።
አዎ ይሄ አይገርምም።
ሶሪያ 15.5%
ረዘም ያለ ዓመታት ጦርነት ውስጥ ናት።
አሳልፋለች።
ታዳጊዎቹ ደግሞ እንዲህ አይነት ተጽዕኖ ውስጥ ቢገቡ ልክ ነው።
16ኛ ሊባኖን ነች። እሷም እንደዚሁ 15.5% ጦርነት ውስጥ ነው ያለችው።
አዎ።
15ኛዋ ስዊዘርላንድ ማጠብቀው
Wow፣
ስዊዘርላንድ
15.5% ህዝቧ በድባቴ ውስጥ፣
በጣም እኮ ደስተኛ ከሚባሉት ህዝቦች መካከል ናቸው።
በጣም
ግን አየሽው
ከማግኘት ጋር የተያያዘ ብቻ አይደለም ጉዳዩ።
አይደለም።
ማጣትም አለው ውስጥ።
14ኛዋ ደግሞ የጠቢባኑ ሀገር ግሪክ 15.6%
አዎ ግሪኮች ያው እንግዲህ ከሱሰኝነት ጋር በተያያዘም እንደዚሁ ደረጃ ውስጥ የገቡባቸው ሁኔታዎች አሉ።
ይታማሉ፣
ስለዚህ ምናልባት ይሄ ሱሰኝነቱ የሆነ ያንን ያመጣው በተለይ ከመጠጥ ጋር የተያያዙ ሱሶች፣ ረጅም ሰዓት ክለቦች ውስጥ የማሳለፍ ዝንባሌ፣ እንደዚህ አይነት ነገሮች ግሪክ ላይ የመታየት ነገር አለ።
ያመጣል።
ያ ነገር ተጽዕኖ ፈጥሮ እንዳይሆን።
13ኛ ሁሉም ኢትዮጵያዊ ባይባልም አብዛኛው ኢትዮጵያዊ ሊሄድባት የሚፈልጋት ሀገር 13ኛ በዚህ ቀውስ ውስጥ ያለች 15.7% ህዝቦቿ እንደዚህ አይነት።
አሜሪካ
አዎ፣ ዩናይትድ ስቴትስ።
አዎ ሊሆን ይችላል። ምክንያቱም ራስን ማጥፋት በጣም በርካታ news ኦችም ይደርሳሉ።
12ኛዋ ሰሜን አየርላንድ ነች፣ 15.7%። 11ኛው የመን 15.9%፣ አይገርምም።
አይገርምም፣ አይገርምም፣
10ኛ ብራዚል 15.9፣
አይመስልም። አሁን ብራዚል እንግዲህ በቀላል ህይወት በደስታ አዎ ሳምባ ዳንስ ላይ ምናምን ነው የምናውቃቸው የነበረው፣ ግን
በደስታ ነው የምናውቀው አይደል? ቀለል ባለ ኑሮ። አሁን ግን በሳምባም ህመም ምች።
ምች
ዘጠነኛው አየርላንድ ነች፣ 16.0% ህዝቦቿ ቀውስ ውስጥ አሉ። ስምንተኛው ግሪንላንድ 16.1፣ አፍጋኒስታን 16.5፣ ስድስተኛ ስፔን 16 ስድስተኛ፣ አምስተኛ እንግዲህ እነዚህ ትልልቅ ቀውስ ውስጥ ያሉ ናቸው። አሁን የገባንበት ፖርቱጋል ነች፣ 16.8% ህዝቡ። አራተኛ ዌስት ባንክ and ጋዛ 17.2% ነው።
Situation ኑም ይገልጸዋል። አዎ
ሶስተኛ ኒውዚላንድ 17.2%፣ በጣም ከባድ ችግር።
አይገርምም።
ሁለተኛ አይጠበቅም፣ ማንም አይገምትም። እኔ እዚህ አሁን የምጠቅሰው ሀገር ለመሄድ አሜሪካ መሄድ በጣም ቀላል፣ ስንት ነገር ለአንድ ሰው እንደሰራው ማለት ይጻፍልኝ እያለ ፎርም እየሞላን መንግስተ ሰማያት ነው እንዲህ የምትገባው እስከምል አይደለችም።
ብሪታንያ አቶ
አውስትራሊያ።
አዎ አውስትራሊያ፣ እንደ አውስትራሊያ ማለት እኮ በቃ ሰው ዜና ራሱ ጠፍቶ አንድ ሰው አንድን ሰው ከሰደበ እኮ ማታ ዜና ይሰራለታል።
አውስትራሊያ።
ዜና የለም። እና 17.6% ህዝቦቿ በዚህ ችግር ውስጥ በ mental disorder
እኔ ግን አልገረመኝም። ማለት እዛ የማውቃቸው ሰዎች አሉና እንደዋወላለን።
እንዲህ አይነት ፍንጮች አሳይተዋል።
በቃ ኧረ በደንብ ከዚህ ከፍ ያለ ነገር ነው ያየሁትና ምንም እንግዳ ነገር አይደለም።
አንደኛው አይገርምም፣ የአንደኛው አይገርምም፣ የሚገርም አይመስለኝም። ግን አንደኛ የወጣችው በዚህ ጉዳይ ኢራን ነች፣ 18.0% ህዝብ።
ወይም 18% ህዝብ አዎ፣ ውስጥ ነች።
ከብዙዎች ጋር ጸብ ሲኖር ራሱ እኮ ስጋት አለው በግራ በቀኝ።
ይሄ እንግዲህ የ2019 ነው እንደ አውሮፓ አቆጣጠር የወጣው የዘገባ ነው።
እሺ፣ በቀጥታ።
በቀጥታ ሜሪ እንዳለችው ማለት ነው። ይሄ ታይቷት ነው። አየህ ቅድም እንደዛ ያለችው ይሄ ታይቶች ነው።
ሁለታችሁ ግን
የመጀመሪያው የአምስቱ የፍላጎት እርከኖች የምንለው እንግዲህ በአብርሃም ማስሎስ የሚባል ሰው ነው ይህንን ጉዳይ ሲያነሳው የነበረው እና የሰዎች የፍላጎት ደረጃዎች ምን ይመስላሉ በሚል ነው ሲያነሳ የነበረው እና የፍላጎቱን ፒራሚድ በአምስት ነው የከፈለው። አንደኛ የ biological ወይም physiological need የሚባል ነው። ማንም ሰው ሰው ሆኖ የተፈጠረ ይሄ የመጀመሪያ መሰረታዊ የህይወት ፍላጎት ነው። ቅድም ስናነሳ ነበር፣ motivated ሰው መነሳሳት ይፈልጋል። ሲነሳሳ የሆነ ነገር ያደርጋል። አነቃቂ መነቃቃት ይፈልጋል። በቃ መነሳሳት፣ መነቃቃት። የሚያነቃቁት ነገሮች የሚገኙት ከሚነቃቃው ፍላጎት ውስጥ ነው። አሁን ምንድን ነው በክብሪት እንጨቱ ስላለ አትለኩስም። የሚለኮሰው ሰልፈር ክብሪቱ ላይ ስላለ ነው እንጂ እንጨቱ ላይ ሰልፈር ስላለ ብቻ አይደለም። የሚለኮስ ክብሪት ስለሆነ ነው። ያ ክብሪት እዛ ጫፉ ላይ ያለውና ፓኮ ላይ ያለው ሲገናኙ የሚፈጥሩ ነው እሳት። እኛ ውስጥ ያሉት የተሰሩ ገና የሚሰሩ አይደሉም፣ የሚነቃቁ አይደሉም፣ የሚነሳሱ አይደሉም። የሚነሳሱ ናቸው፣ ግን ያሉ ባይኖር ከየት ይነሳሳል? ስላለ ነው የሚነቃቃው። እና ውስጣችን አምስት ፍላጎቶች ተሰርተው ነው የምንወጣው ነው ከማህፀን። እነሱን የመንካት ጉዳይ ነው መነቃቃት። እነሱን በሚገባ በቅጡ የመንካት እና ያለመንካት ጉዳይ ነው። አሁን ይሄ ሰው ምንድን ነው በሰው ውስጥ ያለውን አምስቱን ፍላጎቶች ሲያስቀምጥ የመጀመሪያው biological need ብሎ ነው የሚያስቀምጠው። Biological ወይም physiological need ማንም ሰው አለው። ይሄኛውን ፍላጎቱን በቅጡ ሳይመልስ ሁለተኛውን ብታወራለህ ሶስተኛውን አይገባውም። ተረት ሁሉ አለው። መጀመሪያ መቀመጫዬን አለች ዝንጀሮ ይላል። እየይም ሲደላ ነው ሊል ይችላል። ምክንያቱም የመጀመሪያ የማንም የሰው ልጅ ጥያቄ በልቶ የማደር፣ ጠጥቶ የማደር፣ አየር የማግኘት፣ መጠለያ የማግኘት፣
መሰረታዊ ጉዳዮችን ማሟላት፣
ወሲብ የመፈጸም ምን ነው ያለው ማለት ነው። የመተኛት ጥናቱ ነው። እና እንጀራ በወርቅ የበላ የለም። ማንም ሰው እንጀራ በወጥ ነው የሚበላው። ግን ማንም ሰው መሰረታዊ እነዚህን ፍላጎቶች ለሱ አንገብጋቢ ናቸው። በቃ ይህንን ሳይመልስ አይሰማህም፣ ጆሮም የለውም። ስለዚህ መብላት ይፈልጋል፣ መጠጣት ይፈልጋል፣ መልበስ ይፈልጋል፣ መጠለያ ይፈልጋል፣ ጥሩ እንቅልፍ ይፈልጋል። እነዚህ የማይደራደርባቸው እነዚህን ለማግኘት ሲልም እንደ አውሬ ሁሉ ሊሆንብህ ይችላል። አንድ ጊዜ ዲያቆን ዳንኤል ክብረት ሰውን በአራት ከፈለና እንደ አውሬ፣ እንደ እንስሳ፣ እንደ ሰውና እንደ መልአክ ብሎ በአራት አስቀመጠ እና ሰው እንደ አውሬ የሚሆንበት ቦታ አለ። አውሬ ታውቃለህ፣ በቃ አውሬ ነው። እንደ እንስሳ ደግሞ የሚሆንበት አለ። ከዛ ደግሞ እንደ ሰው ያደርገዋል። ወደ church ቤተክርስቲያን አካባቢ ስታየው ደግሞ እንደ መልአክ ነው የሚሆንበት። ሰው ወጥቶ የሚበላ ሁሉ ምግብ አይመስልህም። ከዛ ደግሞ የሆነ ቦታ ደግሞ በቃ እንደዛ እንደ እንስሳ ጥርግ አድርጎ አምጡልኝ ምናምን ራበኝ ገደለኝ ምናምን ሲል ታያለህ። ይሄ ግዴታ ነው። አንድ ጊዜ በግ ከቤት ስትወጣ አይቼ መቼስ በግ ከግቢ የምትወጣው ለምንድን ነው አይባልም፣ ሳር ለመጋጥ እንደሆነ ሁላችንም እናውቃለን። እና እኔ ስለምን ይሆን ከቤት የምወጣው ብዬ ሳስብ ለካ በጓ በቀጥታ የምትግጠውን ሳር እኔ በእንጀራ መልክ ልግጠው እንደምወጣ ገባኝና ልዩነታችን አጋጋጥ ብቻ መሆኑ ሲገባኝ እምባዬና ሳቄ አንድ ላይ መጡ። እኔን ከበጓ የለየኝ ድንበር አጋጋጥ ይሁን ይላል አልኩኝ። ያም ሊግጥ ነው፣ አንተም በእንጀራ መልክ ልትግጠው ነው። ይሄ ከእንስሳ ጋር የሚያጋራን ፍላጎት ነው የሚለው። ሁለተኛ ደግሞ safety need ነው። ይሄ ደግሞ የደህንነት ጥያቄ አለው። በላው፣ እሺ፣ ጠጣን፣ እሺ፣ ለበስኩ፣ ጥሩ አየርም ተገኘ፣ እሺ፣ ከዛስ ነገስ? የደህንነት ጥያቄ። አሁን እኛ ማስታወቂያ ላይ ኢንሹራንስ፣ እሺ፣ ነገስ ምን ማስተማመኛ አለ? እንዴት ነው የምረጋጋው? የነገ ጥያቄ ኢንሹራንስ የሚገባው ሰው ህግ ቤትህን እሺ ቤት አለኝ ግን ሌባስ ቢገባ ምንድን ነው ማስተማመኛ? ይሄ ሰው ደህንነቱ ላይ አተኩሮ የሚሰራበት የፍላጎት ደረጃ ነው። የፍላጎት ደረጃ ነው። ፈላስፎች ምን ይላሉ? ስጋና ነፍስን ይለያያሉ። ስጋ ለምሳሌ ምግብ ብቻ ነው የሚለው። ምግብ በቃ ከራበው ስጋ የሚፈልገው ምግብ ነው። ነፍስ ነች የምግብ አይነት የምትመርጠው። ጥሩ ምግብ እሺ፣ ግን ምን አይነት ምግብ ልብላ የምትለው ነፍስ ነች ይላሉ። ስጋ ምንም ነገር ካማረ ለምሳሌ ቤት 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 ነው የሚለው በቃ መተኛት ከፈለገ። ከዛ ግን የቤቱን አይነት ግን መምረጥ የምትፈልገው ነፍስ ነች። ስጋ በቃ እኔ ከትዳር አምሮኛል ይላል። የትዳሩን አይነት ግን የምትመርጥለት ነፍስ ነች። ከማንም ጋር አይሆንም። ቆይ ከከሌ ጋር ከማን ጋር የሚለውን ጥያቄ የምታነሳው ነፍስ ነች ይላል። የመጀመሪያው ላይ ስጋ በቃ
አሁን የነባርችም እንደዛ ነው።
እና ይሄ የሁለተኛው እንዳልኩ security ላይ ያተኮረ ነው፣ ህግ ላይ ያተኮረ ነው። አሁን የሰለጠነው ሀገር ፍትህ ላይ ያተኮረ ነው። ፍትህ በቃ የሚለውን የሚመልስ ነው የሚለው። ይሄ በጣም አስፈላጊ ፍላጎታችን ነው ይልና ሶስተኛ የሚያነሳው ደግሞ የፍቅር ነው። Love and belongingness needs ይለዋል። አሁን ጋሽ ጥላሁን ለምሳሌ ዋይ ዋይ ሲሉ ይላል አይደል? ይሄ የመጀመሪያው ፍላጎት ያስነሳው የጥበብ ስራ ቀጥታ ምግብ ብቻ ነው የፈለጉት። ምግቡ ሲሟላ ደግሞ እኔ ራበኝ ምንድን ነው ያሉት? ፍቅር ነው። ይሄ ደግሞ የሶስተኛው ጥያቄ love and belonging ነው። ሰው ይበላል፣ ይጠጣል፣ ደህንነቱ ከተረጋገጠ በኋላ maybe ሁለተኛውን ከጨረሰ በኋላ ሰው ራበኝ የሚለው ይሄ ደግሞ የመንፈስ ክፍሉ የሚያነሳው ጥያቄ ነው። መንፈስ አሁን ምንም አይመስለውም ይውል አንደኛና ሁለተኛ ላይ ያለ ሰው ስለ ሶስተኛ ብታወራ አንተ የደላህ ነው የሚል ሰው ሰውን ትታ መጀመሪያ ዋናው እስቲ ልቀጥል survive ላርግ ነው የሚል። Survive ካረገ በኋላ ግን ያለ ጥርጥር የሚነሳ ጥያቄ ነው። እኔ አሁን አንድ ጊዜ ገጠመኝ ልንገርህ። ትልቅ ሰው ነው፣ የታወቀ ሰው ነው፣ ስሙን አልጠቅስም። እና በዚህ ጊዜ ትልቅ ዝግጅት ላይ ሽልማት እንሸልም ነበር እና ወርቅ ሰጠው፣ እንትን ምንድን ነው ዋንጫ፣ በጣም የተለበጠ ቆንጆ በምን ያማረ ዋንጫ ሰጠውኝ። መጨረሻ ላይ ለዛ ሰው እንዲሰጥ አረኩ። በኋላ ጠርቶ ማታ ላይ ደግሞ አመት በዓል ነው፣ በንጋታው ፋሲካ፣ አዶንያስ እኔ አሁን ምን ያደርግልኛል ዋንጫ? እኔ አሁን ዋንጫ ነው የሚያስፈልገኝ ወይስ ዶሮ ይዞ ቤት መግባት ነው የሚያስፈልገኝ? ይሄ አሁን ቋቅ ቋቅ ይላል አይልም፣ ዋንጫ ምን ያደርግልኛል? እኔ በባዶ እጄ ከምገባ የሆነ ብር አትሰጡኝም ነበር። ለምን ለሰው ራሱ ስትሰጥ የምታደርገው ነገር ሰውየው ምን ደረጃ ላይ ነው ያለው? Biological need ላይ ያለ ሰው የሶስት ምንድን ነው የዝና ጥያቄውን የመለሰ ሰው ነው ይሄ ሰው። አሁን የምናነሳው ቀጣዩ አራተኛው ላይ recognition need ኡን መልሷል። እሱ ዝነኛ የመሆን ፍላጎት የለውም፣ ዝነኛ ስለሆነ እሱ የመጀመሪያ ፍላጎቱ ላይ ነው ያለው። ስለዚህ አሁን ለምሳሌ ምግብ ቤት እንሂድ ስንባባል የመጀመሪያ biological need ላይ ያለ ሰው ያጠግባል ነው የሚለው፣ አሪፍ ነው ምናምን ነው። ሁለተኛው ላይ ያለ ሰውስ ምንድን ነው የሚያነሳው? ግን ምግቡ ንጹህ ነው፣ ዘይቱ ምንትን ነው፣ ጤንነቱ ላይ ያተኮረ ይሄ ሁለተኛው ነው የሚሆነው። መጀመሪያው ግን ብቻ በቃ አሪፍ ምግብ ነው፣ ርካሽ ነው፣ ያጠግባል ነው። ምግብም ስትመርጥ ምግብ ቤት እንኳ ስትመርጥ እንደ ሰዎቹ ያሉበት የፍላጎት ደረጃ ሶስት እና ይሄኛው ሶስተኛው ሰው የሚርበው ሰዓት ሰው አልፈልግም ያለ ሰው ሳይቀር ወደዚህኛው ፍላጎት ጋር ሲደርስ የሰው ያለ ይላል የሚል ሰው ስለማቅ ሰውስ ችግር ነው፣ ሰው መርዝ ነው ያለ ሰው ብሩን ካገኘ በኋላ ደህንነቱን ካረጋገጠ አረ ሰው ማን ይምጣ ያኔ ያባረረው ሰው። እና ሰው የሚርበን ሰዓት፣ ከሰው ጋር መሆን ደስ የሚለን ሰዓት፣ መንፈሳችን ሰው ሰው የሚልበት ሰዓት። ትዳር አንዳንድ ጊዜ የምንመሰርተው እኮ የግድ ለዘር ብቻ አይደለም፣ ሰው ብቻውን መሆን ስለማይችል ማህበራዊ ስለሆነ ማህበራዊ ጥያቄዎቻችንን የምንመልስበት ማህበራዊ ፍላጎቶቻችን በጣም ገነው የሚታዩበት ጊዜ ነው ይሄ ጊዜ ማለት ነው። ወይም ፍላጎት ነው፣ በጣም ወሳኝ ነው ማለት ነው። ከዛ ቀጥሎ ያለው ምንድን ነው? አራተኛው esteem needs ነው። Esteem needs ደግሞ አንተ ሁለት አይነት ነው እሱ። አንደኛ ለራስ ያለ esteem ነው። ሁለተኛው ለሰው ምን ማለት ነው? እኔ ለእኔ አክብሮት አለኝ ወይ? እኔ ራሴን እንዴት ነው የማየው? ለራሴ ምን ራሴን ማነህ ነው የምለው? የበታችነት ነው የሚሰማኝ ወይስ የበላይነት ነው የሚሰማኝ ወይስ ትክክለኛ ሙሉ የመሆን ስሜት አለኝ ብለን ከራሳችን ጋር የምንነጋገርበት፣ የራሳችንን ቦታ የምናውቅበት፣ ለሰዎች ክብር የምንሰጥበት፣ በሰው ወይም በማህበረሰቡ ዘንድ ቦታ አለኝ ብለን የምናስብበት። ይሄ አሁን በጣም የሚገርም recognition need፣ ለምሳሌ ፈረንጅ ሀገር ነጮቹ ጋር በጣም ታዋቂ ሰው ይገላሉ። ምንድን ነው የሚጠቅማቸው ትላለህ? ዝነኛ ለመሆን። ዝነኛ ሁለት አይነት notorious እና famous። Famous በትክክል ሰርተህ በትክክለኛ መንገድ ስታገኘው ነው። በክፉ መንገድ ስታገኘው ደግሞ notorious ነው እንጂ famous አትሆንም። እና ይህን ያህል ፍላጎቱ የሚመጣበት ጊዜ አለ። በቃ ሰው ቦታ ይኑረኝ፣ እከሌ መጣ ልባል፣ የምታወቅ ሰው ልሁን፣ ውይ አለህ እንዴ የምባል ሰው እንዳልሁን ብለው ሰዎች በራሳቸውም ውስጥ በሰውም ውስጥ ቦታቸውን፣ achievement ኣቸውን፣ ዋጋቸውን ለማወቅ የሚሞክሩበት ከፍተኛ የፍላጎት ደረጃ ነው ማለት ነው። አንዳንዱ እንደሰጠው ቦታ ነው። አንዳንድ ሰው በጣም ለሶስተኛው ትልቅ ቦታ ይሰጣል። አንዳንድ ሰው በጣም ለአንደኛው፣ አንዳንድ ሰው እንደ አይነታችንና እንዳደግንበት አስተዳደግ እና እንደ environment ይለያያል። የመጨረሻው ደግሞ self actualization need ነው። እሱ self actualization ደግሞ ውስጣችን ያለውን መክሊት እንዴት ነው የምናወጣው? እንዴት ነው ራሳችንን ምንድን ነው ውስጣችን ያለውን መክሊት አውጥተን ነግደን፣ die empty ይላል ዶክተር ማይልስ ሞንሮ፣ ተራግፈህ ሙት፣ ውስጥ ያለውን ሀብት ይዘህ አትሙት። ከአፈር ሁሉ ሀብታም አፈር የመቃብር አፈር ነው ይላል። ምክንያቱም ሰዎች አቅማቸውን ሳያወጡ አፈር ውስጥ ስለሚገቡ እና ውስጥ ያለውን ስጦታ አውጥተህ ሳሚ ውስጥ ያለው ነገር ተራግፎ ሰው is undiscovered continent እንዳለው ማለት ሰው ያልተገኘው አህጉር ነው። ይሄ አህጉር ተገኝቶ ሰዎች ራሳቸውን interpret አድርገው በምድር ላይ ተርጉመው ህይወት 4L ነች ይላሉ። Love, live, learn, legacy። Legacy ውርስ፣ ሳሚ መሬት ላይ ኖሮ ነበር የሚያሰኝ ነገር ጥለህ ያልተከልከውን ቴምር እንደበላ አሁን ደግሞ የማትበላውን ቴምር ተክለህ የማለፍ ጥያቄ የምትመልስበት ደረጃ ነው ብሎ አብርሃም ማስሎው ያስቀምጣል ማለት ነው።
በጣም በጥሩ ሁኔታ ነው በርካታ ነጥቦች የተነሱት። እንግዲህ ሁላችንም በየደረጃው ፍላጎት አለን። የፍላጎታችን እርከን ደግሞ ከአንድም ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው፣ አንዳንድ ጊዜ ደግሞ አንደኛው ካልተሟላ ሶስተኛው የማያምርበት፣ ሶስተኛው ብቻውን ቢኖር አንደኛው ከሌለ አብሮ የማይሄድባቸው ሁኔታዎች አሉ። ስለዚህ ለሰው ልጅ አምስቱም የፍላጎት መንገዶች ተጣምረው ሲኖሩ በህይወቱ ስኬታማ ሆኖ አለፍኩ ለማለት እድል ይሰጣል። ምክንያቱም በምድር የቀረኝ የለም የሚሉ ሰዎች እኮ አሉ አይደል እንዴ? ለምሳሌ ኔልሰን ማንዴላ በአንድ ወቅት ወደ መጨረሻው የህይወት ዘመናቸው ላይ ከተናገሩት ንግግር ውስጥ የመጨረሻውን ዝቅታና የመጨረሻውን ከፍታ ላይ ደርሻለሁ።
መጨረሻው
ስለዚህ በዛ ውስጥ ያለፉት ነገሮች በጠቅላላ ለእኔ ተመችተውኛል ያሉት። እስር ቤቱ ተመችቷቸው ላይሆን ይችላል፣ ግን ደግሞ በህይወታቸው ቻሌንጁ አጠንክሯቸዋል። የሚሆኑትን ለማግኘት ታግለውበታል። ታግለው አሸንፈዋል። አሸንፈው ደግሞ ማድረግ የሚፈልጉትን ነገር በጠቅላላ በምድር አድርገዋል። ስለዚህ በዝቅታም በከፍታም ውስጥ ሰዎች ሲያልፉ ፍላጎቶቻቸው ይኖራሉ። ፍላጎትን ሙሉ መልሶ የሚሄድ ባይኖር ራሱ አብዛኛውን ከመለሰ ሰው ስኬታማ ነው ይባላል። በተለይ ወሳኝ ጉዳዮች፣ በተለይ መሰረታዊ ጉዳይ ሳይሟላለት ኖሮ የሞተ ሰው ኖርኩ ለማለት ድፍረት አይኖረውም። ከዛ ሲቀጥል እንደገና ደግሞ ፍቅር የሚባለው ሀያል ነገር በልቡ ገብቶ ያንን ነገር አግኝቶ
አጣጥሞ
አጣጥሞ መኖር የቻለ ሰው ደግሞ በህይወቴ ስኬት አገኘው ነው። ከራሱ አልፎ በእውቀቱ ደግሞ ለሌሎች የተረፈ ሰው ደግሞ በዛው መጠንና በዛው ልኬት ደረጃ አሃ አሁን በደንብ ኖሬያለሁ፣ ለእኔ ብቻ ግን አይደለም ለሀገሬ፣ ለትውልድ ይህንን አድርጌያለሁ፣ ሰርቻለሁ ብሎ ደግሞ ያስባል።
ከዛ ላቅ ሲል ደግሞ እንግዲህ ቀጣይ ለሚመጣው generation ይህንን ይህንን ነገር አከናውኛለሁ ብሎ ደግሞ የሚያስብ ራዕይ ያለውና ያንን ዘርግቶ የሚሄድ ሰው ደግሞ በህይወቱ መድረስ የፈለገበት የመጨረሻው ጥግ ላይ ደርሷል ማለት ነው። ከዛ በኋላ አይ ለቀሪው እድሜን አልጨነቅም የሚሉ ሰዎች ታያለሽ። መንፈሳዊ አቅማቸው ጎልብቶ ባለም መስራት የሚፈልጉትን ነገሮች ሁሉ በበጎነት ሰርተው የሚጸጸቱባቸውን ነገሮች በጠቅላላ አራግፈው የሆነ ቦታ ላይ በቅተው የተገኙ ሰዎች እድለኞች ናቸው። ስለዚህ በጣም ቆንጆ አገላለጽ ነው አዶንያስ የነበረ። ደስ ይላል አይደል?
በጣም።
አዎ፣ በጣም አሪፍ ነው።